አዲስ አበባ ኢሬቻ እንጂ መስቀል አይከበርም። ሳዊሮስ ኢሬቻን ነው ማከብረው አለ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ሰላም ሰላም፣ ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት የቪዲዮ መረጃ ለብዙ ኦርቶዶክሲያን ባለማተቦች እንዲደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃ ሀገራችን ኢትዮጵያን ተዋሕዶ ሃይማኖታችን በተመለከተ ዛሬም ወቅታዊና አዳዲስ መረጃዎችን ወደ እናንተ ልናደርስ መጥተናል። Subscribe እያደረጋችሁ የደወል ምልክቱን ጫናችሁ እስከ መጨረሻው ድረስ እንድትከታተሉን ጋበዝናችሁ ማለት ነው። አዳዲስ መረጃዎች ወጥተዋል። እንደዚሁም እያስፈራሩት የሚገኘውን ጋዜጠኛ ነጋሽን እንግዲህ ልጅ በቁጥጥር ስር እንደተዋለ እየተመለከትን እንገኛለን። መከላከያ ሰራዊት አባሉ በቁጥጥር ስር እንደዋለ እየተመለከትን እንገኛለን። እንደዚሁም አቡነ ሳዊሮስ እንግዲህ የሰጡት መግለጫ አለ። አረንጓዴ፣ ቢጫ፣ ቀይ ይዞ መሄድ አይቻልም መስቀል በዓል ደመራ ላይ ብለዋል። እንደዚሁም ነጭ ነጭ ልብሳችሁን በማለታቸው እንግዲህ ብዙ ተቃውሞ በዚህ ሰዓት እየገጠማቸው ይገኛል። እንዴት ገዳማውያን አባቶቻችን እየተገደሉ ኦርቶዶክሳውያን ባለማተቦች በሰላም ወጥተው በሰላም ሳይመለሱ ቀርተው እንዴት ነጭ ልብስ ለብሰን እንወጣለን፣ ጥቁር በጥቁር ልብሳችንን ለብሰን ነው የምንወጣው የሚሉ ብዙዎች በርካቶች እንደሆነ እየተመለከትናለን። ድጋሚ ደግሞ የማምላክ የወላዲተ አምላክ የድንግል ማርያም ስዕለ አድኅኖ መቀደዱን በዚህ ሰዓት እየተመለከትን እንገኛለን። መስቀል በዓል እንግዲህ አዲስ አበባ ላይ እንዳይከበር በየሰፈሩ ብዙ ጥረቶች እየተደረገ እንደሆነ ለማወቅ ችለናል ማለት ነው። ኢሬቻ በዓል እንጂ መስቀል አይከበርም የሚሉ ብዙዎች እንዳሉ እየተመለከትን እንገኛለን። እስከ መጨረሻው ድረስ ቪዲዮዎች እንድትጋበዙ በልዑል እግዚአብሔር ስም ጠይቅ። ወደ ቪዲዮቹ።
ወላዲተ አምላክን እዚህ ቦታ ላይ ሳትመጡ እንዳትሞቱ ኦርቶዶክስ ያለ ባለማተቦች copy link፣ share፣ repost እያደረጋችሁ ተከተሉኝ፣ ትደሰቱበታላችሁ።
ላሊበላ ማለት በኢትዮጵያ ያለ ጽርሐ አርያም፣ በኢትዮጵያ ያለ ገነት፣ በኢትዮጵያ ያለ ብሔረ ሕያዋን፣ በኢትዮጵያ ያለ ብሔረ መላእክት፣ ሰባቱ ሰማያት ላሊበላ ውስጥ አሉ። እንደምታውቁት ቻል ሲል ነው። አሁን እግዚአብሔር ያሳያችሁ በመጽሐፍ ቅዱስ ተጽፏል። እኔ አሁን መጽሐፍ ቅዱስ ስንማር ከሚደንቀኝ ነገር መካከል እግዚአብሔር ኖህን እንዲህ እንዲህ አድርገህ፣ ወርዱን እንዲህ አድርገህ፣ ቁመቱን እንዲህ አድርገህ መርከብ ስራ አለው ይላል። አሁን ለእኔ ቢነግረኝ እንዴት አድርጌ ልገጣጥመው ነው እላለሁ። አሁን እግዚአብሔር እንዲህ አድርገህ ገጣጥም ቢለኝ አይቼ አላውቅም። እንዲህ ያለ መርከብ ይቻላል? አሁን የኖህን ኖህ ከሰራው በኋላስ ቢሆን እንዲህ አድርጋችሁ ግጠሙ ብንባል መግጠም እንችላለን? አንችልም። ተመልከቱ፣ አይቻልም። ከአንድ መቅደስ ሰማይን እቀርጻለሁ ብሎ ማሰብ እንዴት ይቻላል?
ግለሰቡ በቁጥጥር ስር ውሏል። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በማስፈራራትና የሀገር መከላከያ ሰራዊት የደንብ ልብስን በመልበስ ከሀገር መከላከያ ዓላማ ውጪ ለራሱ ጥቅም አውሎታል። እንዲሁም በግለሰቦችን በማስፈራራት ፈንጂ ወረዳ ላይ እንዲሁም በአይናችን ቁጥጥር ነው እያለ ሲያስፈራራ እንደነበረ ሚዲያ ላይ መሰራጨቱ ይታወቃል። ታዲያ ይህንን ቪዲዮ ካሰራጨ ከጥቂት ሰዓታት በኋላ ከራሱ ገጽ ላይ ያጠፋ ሲሆን አሁን ላይ ጉርሻ page እንዳጋራው ከሆነ ይህ ግለሰብ በሕግ ቁጥጥር ስር እንደዋለም ተገልጿል። ሰናይ ቀን ተመኘ።
አንፈራም፣ አንሰጋም፣ አንጠራጠርም፣ እግዚአብሔር ከኛ ጋር ይኖራል ለዘላለም ስንል ለጊዜ ማሳለፊያ አይደለም፣ እግዚአብሔር ከኛ ጋር ስላለ ነው። ምናልባት ወደ ሚዲያ መተን ለምን እንደምንጮህ ታውቃለህ? በስንዴ ልደልሏችሁ ለሚሉ፣ በገንዘብ ልግዛችሁ ለሚሉ፣ በሆዳችሁ ልግዛችሁ ለሚሉ ሆድ እንደማይገዛን፣ ስንዴ እንደማይገዛን፣ ነዋይ እንደማይቀይረን ለመንገር ነው። ለዛ ማሳያ ይሄን ተመልከቱት። አባቴን ተመልከቷቸው። ከእንዲህ አይነት ጀግና አባት ጎን ነው ያለ ነው። ተመልከቱልኝ።
ሽሮ ይቅርብህ፣ ስጋ ልጋብዝህ፣ ስጋ ልጋብዝህ።
ዛሬ ጾም አይደል?
ይሁና፣ እርቦህ አይደለ?
አንተም ክርስቲያን እኔም ክርስቲያን ዛሬ እኮ ስላሴ ነው።
እኮ። ታዲያ ከራበ ምንም
አንተ እኔም እኮ ይኸው ዛሬ በሮቡ ስጋ እንበላለን። እንዴት አንተና ስላሴን መድኃኒዓለም።
እስኪ ስለዚህ አሁን ምን ልጋብዝ?
ሽሮ ነው የምበላው።
አሜን። ሽሮ አልጋብዝም። በቃ ነገ አንድ ላይ ምሳን ትበላለህ።
ስላሴ ነው።
ነገ አንድ ላይ ምሳን ትበላለህ።
መድኃኒዓለምን እርቦኛል።
እስከ ነገ መቆየት ያቅታል።
ዛሬ ደግሞ ስላሴ ነው።
እስከ ነገ መቆየት ያቅታል።
ኧረ ዛሬ ስላሴ ነው። እግዚአብሔር እበላለሁ። እኔ ባህር ዳር ልጅ እንዴት በጾሙ ደግሞ ስጋ አልበላም። ያማረ ድርሻ
የፈለገ ይምጣ።
እንዴት ያስገርማል! ድህነት ፈትኗቸዋል፣ ረሃብ ይዟቸዋል። ግን ሃይማኖቴን የሚሉ ምዕመናን ያሉበት ስብስብ ነው። እኚህ አባት ለእኔ ትልቅ ምሳሌ ናቸው። መብላት እየፈለጉ ስጋ ልጋብዝ ይለዋል። ስጋው ማውጣት ፈልጎ አይደለም ጋባዥ ነኝ የሚለው፣ ጾሙን ሊያስገድፈው ነው። ሃይማኖቱን ሊያስተው ነው። በስንዴ ሃይማኖታችሁን አትቀይሩ፣ በሆድ አትታለሉ። ከኚህ አባት ተማሩ። እኔም ሞት አያስፈራኝም የምለው ለዛ ነው ወዳጄ። በመከላከያ
ሰንደቅ ዓላማን በተመለከተ የኢትዮጵያ ብሔራዊ ሰንደቅ ዓላማና በሕገ ቤተ ክርስቲያን አንቀጽ 4 በተደነገገው መሰረት የቤተ ክርስቲያናችን አርማ ብቻ የተፈቀዱ ናቸው። ከዚህ ውጪ ምንም አይነት ምልክት ያላቸው አርማዎችና ምልክቶች እንዲሁም በሃይማኖት ሽፋን የሚደረጉ ማናቸውም ውዝግብ ምክንያት የሚሆኑ እንቅስቃሴዎች ከሕገ ቤተ ክርስቲያን ውጪ የሆኑና ቤተ ክርስቲያናችንን የማይወክሉ መሆናቸውን ሊታወቅ ይገባል። በሁሉም መንገድ የሚተላለፉ መልእክቶች ፍቅርን የሚሰብኩ እንጂ ጥላቻን የሚያውጁ እንዳይሆኑ እናሳስባለን። ኦርቶዶክሳዊ ማንነታችን ይገለጻል። ስለዚህ አለባበሳችን፣ ዝማሪያችንና አጠቃላይ እንቅስቃሴያችን ሁሉ በስርዓት የሚከናወንና ሰላምን የሚሰብክ ሊሆን ይገባል። የአደባባይ በዓላትን በምናከብርባቸው ጊዜያት ሁሉ ተለይተን የምንታወቅባቸው አለባበሶች አሉን። እነዚህም ከቤተ ክርስቲያናችን ስርዓትና ከኢትዮጵያዊ ባህላችን ጋር የተስማሙ ናቸው። ነጭ ልብስ ለብሶ ሰላምን መስበክ ከጥንት አባቶቻችን ጀምሮ በበዓላት የሚከናወን ስርዓት ነውና ይህንኑ ልንከተል ይገባል።
በአደባባይ ለመላው ኦርቶዶክሳውያን ይህ የስም ስህተት ብላችሁ ልትገልጹ ይገባል። ይሄ ኃላፊነት አለባችሁ። የፋና ፓትርያርክ ታውቋል። የኛ ደግሞ ስራ አስኪያጅ ናቸው ብፁዕ አቡነ ሳዊሮስ። የፋና ፓትርያርክ ግን ብፁዕ ወቅዱስ አቡነ ሳዊሮስ ናቸው። የኛ ፓትርያርክ ግን ብፁዕ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ግን የኛ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጃችን ደግሞ ብፁዕ አቡነ ሳዊሮስ ናቸው። አደበላለቃችሁት አይደል? እዛና እዚህ እዛና እዚህ የእሳቸውን ማዕረግ አምጥታችሁ እዚህ ነገሩ እንዲሁ ዝም ብሎ እንደማይመስለኝ ልንገራችሁ። ልጅ ሃይማኖት ውስጥ ችግር የለውም የሚባል ልምምድ የለም። እኔ አባቶችን አለማክበር ችግር የለውም የሚባል ልምምድ አይደለም፣ አደጋ ነው። መዳፈር አልችልም። ዳጠስንና ስህተት የሆኑ ነገሮችን መናገር ስህተት ማሳወቅን፣ ምክንያቱም በአካል ሁሉ ጊዜ አናገኛቸው፣ እነሱም እኛን ሊያገኙን አይገባም። እንደዚህ ቀን በቀን የተከበሩ ናቸው፣ እግዚአብሔር የመረጣቸው ናቸው። ስለዚህ አክብረናቸው ልንቀመጥ የሚገባው ብፁዕ ቅዱስ አቡነ ማትያስን የክብራቸውን ማዕረግ ይዘን እናንተ ደግሞ በቀጠለ እጨጌ ወዘመንበረ ምናምን ልትሉ ነው። ደግሞ ፋናዎች ዝም ካልናችሁ በሚቀጥለው ዛሬ ያለማመዳችሁት ልምምድ ነገ የት ይሄዳል ማለት ነው። ፓትርያርክ ልትቀይሩልን ለእናንተ በፋና እረፉ። ትክክል አይደላችሁ። አካሄዳችሁ ትክክል አይደለም። ይሄ የብፁዕ አቡነ ሳዊሮስም ስራ አይደለም፣ የብፁዕ አቡነ ማትያስም ወቅዱስ አቡነ ማትያስም አይደለም። ጉዳዩ ከሚዲያው ጋር የተያያዘ ነው። ነገር ግን ዓለም ከምትፈልገው ፖለቲካ ጋር የሚሄድ ስለሆነ እባካችሁ እረፉልን። እጃችሁን ከቤተ ክርስቲያን ላይ አንሱ።
ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ በዚህ ልክ ቅጥሮቿ የሚንኳኩት፣ ቅጽሮቿ የሚፈርሱት፣ ክብሮቿ የሚነኩት፣ የአምልኮ ስርዓቶቿ የሚነኩት? አሁን እኮ ዋና ዋና የሆነውን ነው እኮ እየተነካብን ያለው፣ ያውም ድንግል ማርያም። የሚፈጠረው ነገር ጥሩ አይደለም። መንግስትም በአስቸኳይ በሕግ ቁጥጥር ስር ሊያውላት ይገባል። እምነቴን እስከነካኝ ድረስ እንዴ በዛ እኮ እነ ትዝታው ተነስተው ጳጉሜን ካልፈቃችሁልን አሉ። የማይፋቀውን የማይነካውን ነክተው ሌላው ተነሳ። ታምረ ማርያም እንዲህ ነው አለ፣ ገድለ ተክለ ሃይማኖት እንዲህ ነው አለ፣ ብዙ ነገር አለ።
ግን አይነኩም።
ግን ማን ነው የሚነካው? ማን ነው የሚነካው?
የህግ ክፍሉ እንኳን
ከሰናል። ክስ በህግ ክፍሉ በኩል ክስ አቅርበን በፌዴራል ፖሊስ ወንጀል ምርመራ አስገብተን ጠብቀናል።
እሺ።
እንደውም ከለላ ነው የተደረገላቸው።
እውነት
ታጅበው አይደል እንዴ የወጡት? ሚሊኒየም አዳራሽ እንዴት ይጠበቅ ነበር? ይሄ ማለት ምን ማለት ነው? እኔን ሳጠፋ የሚቀጣኝ ህግ ስበደል ሊቆምልኝ ይገባል። ወንጀል ስሰራ የሚጠይቀኝ ህግ ወንጀል ሲፈጸምልኝ ደግሞ ቆሞ ለምን ሊለኝ ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ራሱ ጠቅላይ ሚኒስትሩ እኮ ክብሯን በአደባባይ ነው የገለጸው። ሀገር ናት ነው ያለው። ሀገር ደግሞ በዚህ ልክ አትደፈርም። ሀገር ደግሞ በዚህ ልክ ደግሞ ክብሯን አታጣም። ይባስ ብለው ስዕሎቿን እኛ ዕጣን አጥነን አክብረን ሰላም ለኪ እያልን የምንሰግድበትን ስዕሎቿን ወደ መቅደድ ደረጃ ለምን እኔን አይቀዱኝም? ከዚህ ይልቅ ለምን እኔን አያርዱኝም? ለምን እኔን አያጠፉኝም? እኔ አንድ ኢምንት ባረባ ሰው ነኝ። ድንግል ማርያም ቤዛችን ናት፣ ንጽሕት ናት፣ ቅድስት ናት፣ አማላጃችን ናት። ለምን እኛ አንሞትም? ለምን እኔ 20 ጊዜ አልሞትም? የእናታችን የድንግል ማርያም ስም ከሚነሳ ቢያውም በክፋት ያውም በአንድ በማትረባ ምራቅ እየተፋችባት እሷን ችግር የለም። እግዚአብሔር የአባቶች አምላክ ያሳየናል። ተስፋን እኔ 2 ቀን 3 ቀን ሙሉ መሬት እየተኛው ነው ያለቀስኩት። ያለቀስኩት ለሌላ አይደለም፣ የኔ ኃጢአት ነው ይሄን ያመጣው ብዬ ነው ያለቀስኩት። የኔ በደል ነው ይሄን ያመጣው ብዬ ነው ያለቀስኩት። እኔ እንደ እግዚአብሔር እንደ ቃሉ መመላለስ ስላቃተኝ ነው ይሄ የመጣው። እኔ ልትቀጣኝ ነው ያልኩት። እኔ ይሄን ከማይሞት ይሻለኛል። እንዴት ድንግል ማርያም፣ እንዴት ወላዲተ አምላክ፣ እንዴት ቅድስተ ቅዱሳን ንጽሕተ ንጹሐን በዚህ ልክ ስዕሏ እስከ መቅደድ፣ ስዕሏ ፊት እስከ መጥፋት። ብቻ እኔ ይሄን ህግ አለ ሀገሪቱ ላይ፣ ህግ እስካለ ድረስ መሄድ ያለብንን ሁሉ እንሄዳለን። እርግጠኛ ነኝ መንግስትም ዝም አይልም። በአስቸኳይ ትላንትናም መያዝ ያለባቸውን ሰዎች ይዞ ጠይቆልናል። አሁንም እቺን በአስቸኳይ ይዞ እንደሚጠይቅልን ተስፋ እናደርጋለን። እርግጠኛ ነኝ አሁን ይሄን እየቆራረጡ ለተለያየ ፖለቲካ እንደሚያውሉት አውቃለሁ። እኔ ግን የፖለቲካ ፍላጎቱም ስሜቱም የለኝም። እኔ የለኝም። ሁሉ ኢትዮጵያዊ ለኔ ወገኔ ቤተሰቤ ነው። ሁሉ እኔ የፕሮቴስታንቱን የአምልኮ ስርዓታቸውን ሳከብሩ ነው የኔን የሚያከብሩ። የኔን ሲያከብሩ ነው የነሱን የማከብረው። በዚህ ልክ ግን መደፋፈር ከመጣ ዛሬ መጮህ ያለበት ኦርቶዶክስ ብቻ አይደለም፣ ፕሮቴስታንቱ ጭምር ወጥቶ ነው ይሄ የኔ አይደለም ማለት ያለበት፣ እኔን አይወክልም ማለት ያለበት፣ የኔ መገለጫ አይደለም ማለት ያለበት። ኦርቶዶክሳዊ ብቻ የተነካው ብቻ አይደለም። ለምን ምን ስለሆነች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ የምትነካው? ሁሉን አሚን ብላ ተቀብላ ስለኖረች፣ ሀገር የነበረች ሲሶ መንግስት የነበራት ቤተክርስቲያን ሀገር የጋራ ሃይማኖት የግል ሲባል እሺ ብላ አብራ እጇን ዘርግታ ሁሉን ተቀብላ አብራ እየኖረች ነው። ለምን ተቀበልሽ? ለምን እሺ ብለሽ ኖርሽ? እና አጥፋሽን ከሆነ ግልጽ ይነገረን። ማን ማንን እንደሚያጠፋ ያኔ እናያለን፣ ይነገረን። ከዛ ውጪ ግን ማንም ለማንም ተሸማቆ አይኖርም። ማንም ለማንም፣ ማንም ለማንም። እንኳን እኛ ምድሪቷ ትናገራለች፣ አፍ አውጥታ ምድሪቷ ትናገራለች። ተራራው ይመሰክራል፣ ሸለቆው ይመሰክራል፣ ዛፉ ይመሰክራል፣ የብሱ ወንዙ ሁሉ ይመሰክራል። ኢትዮጵያ ኢትዮጵያ ናት። ለዚህ ነው መጽሐፍ ቅዱስም ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለቅም የሚለው። ኢትዮጵያን ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ለይቶ ማየት አይቻልም። ለዚህም ነው ታሪኳን ለመበረስ፣ እሴቷን ለመበረስ፣ እምነቷን ለመሸርሸር ይሄ ሁሉ ዙሪያ እስቲ እዩት። በዚች እድሜ እንኳን ሳይ እኔ
ሰሞኑን አንድ ቪዲዮ ሲዘዋወር አየሁ። ነጋሽ ላይ ቀይ ቦኔታ ያደረገ መከላከያ ወጥቶ ማስጠንቀቂያ፣ ፈንጅ ላይ ነው የቆምክ፣ ፍንጥርጣሪው ሊገል ነው፣ ቀለበታችን ውስጥ ነው ምናምን ትላለህ። ብቻ እኔ የዘረጋው የመከላከያ መዋቅር አለ እንዴ? መከላከያ ማለት እኮ በአገር ግንባታ ገጽታ፣ በዲሲፕሊን፣ በስንት መከራ ሰው ልጅ ከሃይማኖቱም ከእናቱም ከልጁም ከርስቱም በልጦበት ህይወቱን ለመገበር የተሰባሰበና የተቋቋመ ድርጅት እንጂ አንድ ግለሰብ የሆነ ስሜታዊ ስለሆንክ ወይ ከኋላ አንድ ፓስተር አይዞ ስላለ ወጣ እኮ የምታስፈራራበትና ማንም ላይ የምታቀረሽበት አይደለም። ማንም ሰው ሁለት ሶስቴ ዘጠኝ ጊዜ አይሞትም። ሁሉም አንድ ነፍስ ነው ያለው። ሃይማኖት sensitive ነገር ነው። በአንተ ስራ ዘርፍ በጣም ብዙ ሙስሊሞች፣ በጣም ብዙ ፕሮቴስታንት፣ ተቆጥሮ የማያልቁ ኦርቶዶክሶች አሉ። እሳት አዝለው የሚዞሩ ያንተ መቆርቆር የሌለባቸው መስሏቸው የለም። እነ እዩ ጩፋ አለቱ ተሰነጠቀ፣ ሽማግሌዎች ቄስ ናቸው ምናምን እየተባለ ሲዘባበትባቸው ስነ ስዕሏ ሲቀደድ አገር እንደ ሀገር እንዲቀጥል ለዚህ ጉዳይ የተመደበ ራሱን የቻለ ደህንነትና የጸጥታ ግብረ ኃይል አለ ብለው ነው። በመቶ ሺህ የሚቆጠር በመከላከያ ተቋም ያለ ነፍሱን ለመስጠት የማይሳሳ ግን እምነቱ ሲነካ ጆሮ ዳባ ልበስ የሚል ሀገር እንደ ሀገር እንድትቀጥል ስለፈለጉ ነው። ያንተ አይነትና ስሜት የሌላቸው ሆኖ የለም። በአንተ 100 እጥፍ ስሜት ያላቸው ተራራውን፣ ዳገቱን፣ ቁልቁለቱን፣ ፈንጁን የሚረጋግጡ የኦርቶዶክስ ወጣቶች በመከላከያ ተቋም እንዳሉ እናውቃለን። የእኛም ወንድሞች ጓደኞች የተሰማሩበት የስራ ዘርፍ ስለሆነ።
ስለዚህ በስሜት ወጥተህ ይህን ነገር ከመናገር በፊት ደጋግመህ ማሰብ ነበረብህ። አሁን አንድ ነገር ቃል እገባልሃለሁ። በቅርቡ የሆነ ተቋም ይጠይቃል። ራሱ የመከላከያ ተቋም ይጠይቃል። የስራ ባልደረቦች ይጠይቁሃል። ሁሉም እንዳንተ 120 90 30 ክላሽ እሳት ታጥቆ የሚዞር የሀገር ልዕልና በልጦበት እናቱን፣ ርስቱን፣ ሚስቱን፣ ልጆቹን፣ አገሩን፣ ቀየውን ጥሎ በእሳት በበረሃ በሐሩር በውርጭ ሲሰቃይ የሚውል ለግል ስሜቱ አይደለም። ራሱ ሙቶ ሀገር እንደ ሀገር ወይ የሱ ትንሽ ወንድሞች ወይ ወላጆች ሰላም እንዲያገኙ ብሎ ነው። ይሄን የሚያክል የተገነባ ተቋም በእንዳንተ አይነት የሚያወራውን በማያውቁ ወጥቶ ከሀገር በልጦበት ተራ ወሬ ሲለፋደድ ውሎ ቢያድር የሚያመጣው ነገር የለም። ህዝብ ከህዝብ ተበላልቶ አንድ ለማድረግ ጠዋት ማታ 24 ሰዓት እየሰራ ነው። ብዙ አይነት ስም ቢሰጠንም ህዝብ ከህዝብ እንዲጠያየቅ፣ አንዱ ከአንዱ እንዳይናናቅ፣ እንዳይገለማመጥ፣ ታክስ ውስጥ ባስ ውስጥ ፊት እንዳይነሳሳ ደክመን እየሰራን ነው። ራሳችን መስዋዕት ልጆቻችን መስዋዕት አድርገን እንደ ማር አቅማዳ ስንታሰር ስንፈታ ዓላማችን የሚያውቁ ሰዎች በገባንበት እስር ቤትም ክብር ሰጠው አመስግነው ነው በኮሚሽነር ደረጃ የሚለቁን። ስራችን አንድና አንድ ሀገርን ወደፊት
ቪዲዮቹን እንደተመለከታችሁ ነው፣ ቁም ነገር እንደጨበጣችሁበት ተስፋ አደርጋለሁ። ኦርቶዶክሲያን ባለማተቦች፣ ለእኛ ለኦርቶዶክሲያን ማለት መስቀል መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናለን። እንግዲህ ኦርቶዶክሲያን ባለማተቦች እንደምትመለከቱት አቡነ ሳዊሮስ የተለያየ መግለጫዎችን እየወጡ እየሰጡ ይገኛሉ። ነገር ግን በ2014 ላይ ያፈሰሱት ደም አንረሳውም፣ አንዘነጋውም። እነዛን የሻሸመኔ ሰማዕታት አንረሳቸውም፣ አንዘነጋቸውም ለማለት እንፈልጋለን። እንግዲህ በደም ከሰከሩ በኋላ በደም ተጋፍተው ከገቡ በኋላ 5 ኪሎ እንግዲህ እንደምትመለከቱት አሁንም የተለያዩ ሀሳቦችን እየሰጡ ይገኛሉ። ኦርቶዶክሲያን ባለማተቦች ግን እንዴት አባቶቻችን ሲገደሉ ዝም ብለው፣ እንዴት የድንግል ማርያም የማምላክ የወላዲተ አምላክ ስዕል አድኖ ሲቀደድ፣ የቅዱሳን ስዕል አድኖ ሲቀደድ ዝም ብለው እንዴት በዚህ ሰዓት መግለጫ ይሰጣሉ ለመስቀል የሚሉ የተለያዩ መረጃዎች በዚህ ሰዓት እየወጡ ይገኛሉ። እግዚአብሔር አምላክ ልቦናቸውን ይስጣቸው። Subscribe ያላደረጋችሁ የደወል ምልክቱን እየነካችሁ subscribe እያደረጋችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። ወቅታዊና አዳዲስ መረጃዎችን በዚህ ቻናል ላይ ያገኛሉ ማለት ነው። ሀሳብ አስተያየታችሁን comment ላይ መጻፍ አትርሱ። ሁላችሁን ወዳችኋለሁ። ሰላም ቆዩ።